ልባችሁ አይታወክ፣ አትፍሩ፣ አትንቀጥቀጡ፣ በፊታቸውም አትደንግጡ። እነማን ናቸው? ጠላቶቻቸው፣ ችግሩ፣ ሁኔታው። ከእናንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚዋጋ ማን ነው? አምላካችሁ እግዚአብሔር ነውና። ጥያቄ ይሁን፣ ሁኔታ ይሁን፣ ጠላት ይሁን፣ ወይም ካለፈው ወር የተከተለ ነገር ይሁን፣ ለምንድን ነው በዚች ምድር እስካለን ድረስ ሁሉ የሚከተለና በፊታችን የሚቆም ነገር አለ። በፊታችን የሚቆም ነገር ደግሞ የጌታ ከሆንን ጊዜ ጀምሮ ይብሳል። ስለዚህ ለዓለምም ለሰይጣንም በቃ side እንደወሰድን ምልክት ስለምንሆን ዓለምም ይዋጋናል፣ ሰይጣንም ይዋጋናል። ለምንድን ነው? የብርሃን ልጆች ስለተባለ ነው። ስለዚህ ወገኖቼ የችግር ወይ ጥያቄ ብዛት ዛሬ የብርሃን ልጅ መሆን ምልክት ነው። ችግሩ ወይ ጥያቄው እግዚአብሔር ትቶሃል ማለት አይደለም፣ ግን የእግዚአብሔር መሆን ምልክት ብቻ ነው። ነገር ግን የጌታ ነኝ እኔ የብርሃን ልጅ ነኝ ብለን ከወሰንን ይከተለናል፣ ይዋጋናል። እኛ ግን የጌታ ከመሆን አይከለክለንም፣ አያስቆመንም። ልባችሁ አይታወክ። ልባችሁ በቃ የስሜት ማዕበል በውስጣችሁ የሚሰማችሁ አይረብሻችሁ ነው የሚለው እግዚአብሔር። እግዚአብሔር ሲናገር ለመንፈሳችን፣ ለነፍሳችን፣ ለስጋችን ነው። ሁሉንም ነገር አይቶ ነው እግዚአብሔር የሚናገር። ልባችሁ አይታወክ፣ አትፍሩ፣ አትንቀጥቀጡ። ስለዚህ ዛሬ ጸሎታችን መሆን ያለበት እግዚአብሔር ሆይ ከመሄድበት ከማልፈው ችግር አውጣኝ አይደለም። ለችግራችን፣ ለነገራችን፣ ለውጊያ ሁሉ ቀጠሮ አለው። የሚያልፍበት ጊዜ አለው፣ የሚቆምበት ጊዜ አለው። ግን እግዚአብሔር ሆይ እኔን ከችግሬ በላይ አድርገኝ፣ በችግሬ ውስጥ አልስጠም፣ እኔን ከችግሬ በላይ አድርገኝ፣ በየቀኑ ከሚመጣው ነገር በላይ አድርገኝ ነው። ችግርና ጥያቄማ ሁሌ አለ። በዚች ምድር እስካለን ድረስ፣ በስጋ ውስጥ እስካለሽ ድረስ ሁሌ አለ፣ አይተወንም። ጠላት አያታልላችሁ። ወይም መጀመሪያ የሰማችሁት ወንጌል ምንድን ነው? ወንጌል ከሰማች ችግር ይተዋል ነው? አይደለም። ወንጌል ሰምተሽ ኢየሱስን ከተቀበልሽ በኋላ እንዲሁም ይብሳል። ነገር ግን ከአሸናፊዎች ሁሉ ትበልጫለሽ። ጸሎታችን መቀየር ያለበት እግዚአብሔር ሆይ ዛሬ ከሁኔታው ከጥያቄ በላይ አድርገኝ። እነ ጳውሎስ አንደኛ የሆኑበት በዚህ ነው። የፈለገው ነገር ቢሆን ስለ ጌታ ይናገራሉ። የፈለገው ነገር ቢሆን ኢየሱስ ይላሉ። ከሁኔታ በላይ ነበሩ። በውስጣቸው የሚሰማቸው ስሜታዊ emotional life ኣቸው ወደኋላ አልጎተታቸው ወይም ጌታ ትተወኝ ይሆን ትተወኝ ይሆን ብለው አላሉ። ግን የፈለገው ነገር ቢሆን እኛ ከአሸናፊዎች በላይ ነው። ስሜታችን ነው የሚያስቸግረን። በቃ ነፍሳችን ነው የምታስቸግረን። ነፍሴ ሆይ አታስቸግሪ፣ ልቤ አይታወክ፣ አልፈራም፣ በፊታችሁም አትደንግጡ። ከእናንተ ጋር የሚሄድ እግዚአብሔር እስከሆናችሁ ድረስ ኢየሱስ ክርስቶስን ከተቀበላችሁ ጊዜ ጀምሮ አብሮሽ የሚሄድ እግዚአብሔር፣ አብሮሽ የሚሄድ እግዚአብሔር ነው። አብሮሽ የሚቆም እግዚአብሔር ነው። ጠላቶችሽ ፊት ለአንቺ መልስ የሚሰጥ እግዚአብሔር ነው። ስለ ሕይወታችሁ እኮ ክርክር እንዳለ ታውቃላችሁ። በመንፈሳዊ ዓለም ሰይጣን የሚለው ነገር አለ፣ እግዚአብሔር የሚለው ነገር አለ። በመንፈሳዊ ዓለም አናውቅም። ከሚታየውና ከማይታየው ነገር ግን እግዚአብሔር፣ ከማንሰማው ነገር ግን እግዚአብሔር ይጠብቀናል። ኢዮብ እኮ ምንም involve ባልሆነበት ሁኔታ ላይ ስለ እሱ ክርክርና ንግግር ነበር ሰማይ ላይ። ምንም ሳያደርግ እኮ ነው እሱ በጽድቅ እየሄደ ሰይጣንና እግዚአብሔር ግን ስለ እሱ ይነጋገሩ ነበር። ምንም ባላረገው ሁኔታ ሰይጣን ያስጨንቀው ነበር። በቃ ከምናልፈው ነገር የባሰ ነገር ደግሞ አለ። ግን እግዚአብሔር መልስ እየሰጠን ልቤ አይታወክም፣ በፊት ያለውን ነገር አልፈራውም፣ አልንቀጠቀጥም፣ በፊቱ አልደነግጥም። እግዚአብሔር አብሮን ይሄዳል። ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚወጋ አምላካችሁ እግዚአብሔር ነው። የማይከዳ የማይተው እግዚአብሔር ነው። ግን በራሱ ጊዜ የሚሰራ፣ በራሱ ሰዓት የሚሰራ፣ ነፍሳችንን የሚከብደውን ነገር፣ መንፈሳችንን የሚከብደውን ነገር፣ ስጋችንን የሚከብደውን ነገር ዛሬ ለአንተ አሳልፈን ሰጠን። ዛሬ እግዚአብሔር ሆይ አንድ ጸሎት አለን። ከሁኔታ በላይ አድርገን፣ በፊታችን ከቆመው ነገር በላይ አድርገን፣ ከጥያቄዎቻችን በላይ አድርገን፣